የሚገርም ታምራት ነው የሆነላት። እቺ እህትም ፍሬ ነው ይዛ የመጣችው።
የምን ፍሬ?
ለ6 ዓመት መውለድ አትችልም ነበረ። ለ6 ዓመት መውለድ አትችልም። ለብዙ ጊዜ ተሰቃይታለች። ብዙ ለምናለች፣ ብዙ ጸልያለች፣ ብዙ ሕክምና ሄዳለች። ምንም የተቻለ ነገር የለም። ከዛ በኋላ ካንተ ጋራ በቲቪ ጸልያ ሴት ልጅ የዛሬ 5 ዓመት ወለደች።
ሴት ልጅ?
ሴት ልጅ፣ አዎ።
እሺ።
የዛሬ 5 ዓመት ሴት ልጅ ወልዳ አሁንም ደግሞ እምቢ አላት።
ድጋሚ?
አዎ፣ ምንም አይነት ነገር ሊቆም በውስጧ አልቻለም።
ለስንት ዓመት?
ለ5 ዓመት ልጅቷ ከተወለደች ጀምሮ ማለት ነው።
እሺ።
ምንም አይነት ነገር ስታጣ ባለፈው የትም አልሄድም፣ ከዚህ በፊት ልጅ የሰጠኝ የእግዚአብሔር ነቢይ ልጅ ይሰጠኛል ብላ ስትጸልይ ቤት ውስጥ እየጸለየች እያለ በቀጥታ ስርጭት የዛሬ 6 ወር የዛኑ ወር ላይ ጸነሰች። የ6 ወር ልጅ ይዛ ወደዚህ መጣች።
ለጌታ ለኢየሱስ። አምጣት አምጣት። ማን ነው እንደዚህ ሆኖ መምጣት የሚፈልጉ? አርግዞ ወልዶ መንታ ይዞ ወደ እጃችሁ በረከት በረከት በረከት።
በመጀመሪያ እግዚአብሔርን ላመሰግን እፈልጋለሁ። ከዚህ በፊት ያው ልጅ የለኝም ነበር። ለ6 ዓመት ልጅ እፈልግ ነበር። እሱ በቻናል እየጸለየ እያለ እግዚአብሔር ልጅ ይሰጠኛል ብዬ ሲጸልይ አሜን ብዬ ተቀበልኩ። ሆነልኝ። እንደዛው እንደ አፌ ቃል እግዚአብሔር በእምነት
ለጌታ ለኢየሱስ። በቤቴል ቲቪ ሲጸልይ ነው።
አዎ፣ በቲቪ እየጸለይክ እኔም አብሬክ እየጸለይክ ሆነልኝ ማለት ነው ከእግዚአብሔር ዘንድ። አሁን እሱ እያለ አሁንም የእሷን ስላልመሰከርኩኝ እስከ 5 ዓመት ማለት ነው በእሷ ላይ ልጅ ፈልግ ነበር፣ የለም፣ ትጠብቅ የለም፣ ሐኪም ቤትም ብሄድ ምንም ልጅ ላገኝ አልቻልኩም። ዶክተሮቹ ጋርም ስሄድ ልትወልጂም ላትወልጂም ትችያለሽ ይሉኛል። ከዛ በቃ ወደ እግዚአብሔር ጸልያለሁ አልኩና አንድ ቀን በቻይናል ቀጥታ ስርጭት ላይ እሱ እያገለገለ ነበረ። ከሱ ጋር መጸለይ ጀመርኩ። ልጅ ያዙ ያሉ ልብስ እንዲህ ያዝኩኝ፣ ውሃም አቅርቤ ነበር። ከእሱ ጋር አዎ፣ ጨርቃችሁን እንደ ልጅ ያዙ።
እንደዚህ ልጅ ያዙ።
በሞኝነት እግዚአብሔር ይሰራል። ምፈልጉ መንታ ምፈልጉ የፈለጋችሁትን ይሰጣችኋል እግዚአብሔር ሲል እኔም ደግሞ አሜን ብዬ ተቀበልኩኝ። ሆነልኝ። እንደዛው ያን ቀኑ በወሩ ጸነስኩኝ ማለት ነው።
ለጌታ ለኢየሱስ። ልብስ ይዛችሁ ልጅ አድርጉ ስላችሁ ሲሆንላችሁ ደግሞ አታምፁ። ሲሆንላችሁ የብልጡ ነው ወደ እግዚአብሔር። እሷ 5 ዓመት ቆየች፣ ዝም አለች፣ ምስጋና በልታ ቁጭ አለች። ልክ 5 ዓመቱ ላይ ስትሄድ ስትከታተል አታ መጨረሻ ላይ ወደ ማስተዋላ ስትመጣ የእግዚአብሔርን ውለታ በልቻለሁ። እግዚአብሔር እንድናመሰግን ይፈልጋል። እውነት ውሸት? ስለዚህ አሁን የስንት ወር ስንት ወር ነው?
አሁን 6 ወር ነኝ። እግዚአብሔርን አመስግኑልኝ።
እሺ፣ እዚህ አጋጣሚ እኔ ጸልዬላችሁ ጸንሳችሁ የመጣችሁ አላችሁ። እዚህ ቤት ጸንሶ የመጣ ልጸልይላችሁ። እጃችሁ ከፍ አድርጉ። ለእናንተ ቃል ማውጣት ፈልጋለሁ። ልጅ ይዛችሁ የመጣችሁ የጸነሳችሁ በዚህ ቤት ውስጥ እኔ ጸልዬ አፈር ወስዳችሁ ውሃ ወስዳችሁ ቃል ወጥቶላችሁ የሆነላችሁ እጃችሁን አሳዩ። ኑ እናንተ እኔ ጋር፣ እኔ ለእናንተ ለመጸለይ ይፈልጋል። አጨብጭቡላችሁ፣ ይምጡ። አንድ 30 43። አቤት።
ከሁለት ጭንገፋ በኋላ እህታችን ጸንሳ መጥታለች።
አጨብጭቡላት። ኑ ቸብ አድርጉላችሁ። ኑ ልጸልይላችሁ። መቀመጥ ጫት ቃሚ ልጅ መውለድ የለብሽም። ሲጋራ የሚያቦን ልጅ መውለድ የለብሽም። ዛሬ ልጅሽ በእግዚአብሔር ሕዝብና በእግዚአብሔር ፊት ቃል ይወጣበታል፣ ነቢይ ይሆናል። አንተ ሰው ያሜን በል እንጂ ፕሮፌሰር ይሆናል። አንተ የአገር መሪ ይሆናል። ምድሪቱን የሚያሳርፍ ንጉሥ ይሆናል። ነይ እየሮጣችሁ የተደረገለ ሰው እንዳይቀመጥ አሳልፏቸው፣ መንገድ ስጧቸው። እየመጡ ነው። አጨብጭብ እንጂ። Yes። ማቄን ቀደ እምባዬን አብስ ሕይወቴን ደረስክልኝ ለምስጋና
በቃው እኔም እንደ ሰው።
የታል ጭብጨባቸው አይታየኝ።
መከራው ተረሳ ያ ሁሉ አበሳ
እንደ ማርያም ከበሮ ሊያነሳ
ልቤ ተነሳ ላመስግነው አምሮልኛል ቀኔ።
የታለ ጭብጨባ? ሐዋሳ እጃችሁን ከፍ።
ላመስግነው
አምሮልኛል ቅኔ።
ላዜምልህ ልቀኝ አዲስ ቅኔ።
አንተ ዘመኔም ብሰጥ ላንተ ላንተ
ክብር ነው ለኔ ይህም ሲያንስ ነው እንዲህ መሆኔ ከሆንኩስ በላይ ገና ሆናለሁ።
ላንተ ነይ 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 ቶሎ ነይ፣ እየሮጥሽ ነይ እንዳያመልጥሽ።
እኔ ማውቀው
መልካምነትህን
ብናገረው ደግ መሆንህን ሳሞካሸው ብውል ደጋግሜ ሱስ ሆኖብኝ ገብቶ ነው በደሜ ያየ ያውቀዋል የቀመሰ በፍቅር ዝናብ የረሰረሰ።
ቁጠራቸው እስኪ የሚቀጥለው ዓመት ሳይገባ ልተንቢ እግዚአብሔር እንዲህ ይልሻል፣ በአንቺ ደጃፍ ላይ ሳቅ ይሆናል። በአንተ ቤት ላይ ተአምር ይሆናል። በዚህ 15 ቀን ውስጥ እግዚአብሔር ያልጠበቅከውን በር ይከፍታል። ያመነ ሰው ጮሆ አሜን ይበለኝ። ከጎናቸው ያለውን ሰው በረከት ይዘህ ትሄዳለህ ዛሬ በሉት። ጨርሰሃል? 60 67። አጠገባቸው ያለው ሰው 60 ስንት? 3 ተጨመረ 70። አቤት ይችላል ጌታ። እኚህ ሰዎች ሆኖላቸው ነው የወጡት አደል? አንቺም ደግሞ እዚህ ጋር ትቆሚያለሽ። እሺ ለሁለት ሰው ተረኛ እኔ ነኝ ቀጣይ በሉት። ሰርግሽ አይታይሽም፣ የሆነ በረከት አይታይሽም፣ የሆነ ነገር አይታይም። ካንሰር ተነቅሎ አዋጁ ተሽሮ እዚህ ቦታ እናትህ መታ፣ አንተ መተ፣ ቤተሰብ መጥቶ ስለ አንተ ሲመሰክር ያመነ ሰው አለ? እስቲ ተራው የኔ ነው በሉ። እስቲ ተራው የኔ ነው በሉ። ልጸልይ። ምን ነገር ልንገራችሁ። እየተከተለ በረከታችሁን የሰረቀ ዘንዶ ተገደለ። በዚህ 2 ሳምንት ወደ አካውንታችሁ ወደ ቤታችሁ በረከት ያዙ መላእክቶች ይፍጠኑ። አሜን በል እንጂ። በረከት ያዙ መላእክቶች ይፍጠኑ። ከደጃፍሽ ላይ የጭንገፋ አዋጅ ይገልበጥ። እስከ ዛሬ ያላየሽው ተአምር ቤትሽ ላይ ይሆን። እንግዳ ነገር ቤት ላይ ይሆን። አዲስ ነገር ቤት ላይ ይሆን። እስቲ አንድ ሰው ጮ ይሁን በሉ። የመጨረሻ ኑ እስኪ ከኔ ኋላ ሁኑ። አሁን እናንተ እዚህ ቤት ያለው የሰው እጅ ሳይሆን አሁን ይኸው የኔ ጸሎት፣ የኔ እውቀት፣ የኔ ማንነት፣ የኔ ጉልበት ይህንን ፍሬ አላመጣም። የጌታ ምሕረት ብቻ። ከኔ የሆነ ምንም ነገር የለም። ሁሉ በእርሱ ሆነ። ንገሩኝ። ከሆኖም አንዳች ያለ እርሱ መካኗ ትጸንስ ዘንድ ያደረገው ማን ነው? እግዚአብሔር ነው። እስኪ እግዚአብሔር ነው በሉ። እስኪ እግዚአብሔር ነው በሉ። ይሄን ሶፍት እንደተቀበላችሁ የሆነ ነገር እጃችሁ ላይ ይግባ። ምን ተሰማሽ?
ደስታ።
አንቺ ነሽ እንዴ? እቺ መጀመሪያ ለምስክርነት መጣች አይደል? ለምን ምስክርነት ነበር የመጣች?
ክንታሮትና እጢ ተፈውስ።
እጢ፣ የማህፀን እጢ።
አዎ።
የማህፀን እጢ መሰከርሽ።
አዎ።
ከዛ ምን ብዬ ተነበይኩ?
ወንድ ልጅ ታረግጃለሽ ብለህ።
ታረግጃለሽ።
አዎ።
አሁን ስንት ወር ሆነሽ?
አሁን 8 ወር።
ከስንት ዓመት በኋላ?
ከ3 ዓመት በኋላ።
ከ3 ዓመት በኋላ እጢው ጠፋ።
አዎ፣ እጢው ጠፋ።
እጢው ጠፋ ነው የምትለን።
አዎ።
እጢው ጠፋ ነው የምትለን። ኢየሱስ ይችላል። ከኔ ጋር በዚህ በቤቴል ቲቪ በሚራክል ቻናል በዓለም ዙሪያ ሆናችሁ የምታዩ አንዴ information ስጡኝ። ከኋላ ስንት ናቸው? አምስት። ከኔ ኋላ የምታዩት አምስት የወለዱ፣ 44 ደግሞ የጸነሱ። ይሄ እዚህ ቤት መጥቶ ተጸልዮላቸው የጸነሱና የወለዱ ናቸው። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር እንደተናገረ ሳራን አሰባት፣ እንዳለውም አደረገላት፣ ወንድ ልጅንም ወለደች፣ ስሙንም ይስሐቅ። በእኔ ምክንያት ያየ ሁሉ ምን ይበል? ይስሐቅ አለች ይላል። ከኔ ኋላ የምታዩቸው ከ9 ዓመት በኋላ፣ ከ10 ዓመት በኋላ፣ ከ2 ዓመት፣ ከ3 ዓመት በኋላ፣ ከረጅም ጊዜያቶች በኋላ አርግዞ ወልዶ ነው የምታየው። ውርደትህ በክብር የሚቀየርበት፣ ነቀፋሽ የሚወገድበት፣ የእግዚአብሔር ክብር በቤትሽ ላይ የሚገለጥበት። መጽሐፍ ቅዱስ እንደዚህ ይላል፣ ይስሐቅም ወደ እግዚአብሔር ጸለየ፣ እግዚአብሔርም ተለመነው። ለርብቃ ለሚስቱ እግዚአብሔርም መንታ ልጆች ሰጣት ተብሎ እንደተጻፈ እንደ እግዚአብሔር ነቢይ እተነብያለሁ። በዚህ 10 ቀን ውስጥ እጃችሁን በአፋችሁ እስክጭኑ የዘገየው ነገር፣ የተያዘባችሁ ነገር፣ የተቆለፈባችሁ ነገር፣ ጠላት ዘግቶባችሁ የሄደ ነገር፣ ሰፈሩ ላይ ያለ ሟርተኛ የተናገረው ቃል በጌታ በኢየሱስም ይገለበጣል። አሜን ብሎ አንድ ሰው ይሻገር። በዘርሽ ላይ ያለ መካንነት ይመታ። 2015 የሁለት ክፍል ሰራዊት ሆነ ቤተፋጌ ትመጣለህ። አዲስ ነገር ይሆናል። መርገም ተሰበረ። ጭንገፋ ተሰበረ። መካንነት ተሰበረ።